ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ በ Child Wellbeing Media Center እየተዘጋጀ በየኛ ቴሌቪዥን ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ድብቅ እውነት የተሰኘው ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ በጸሎት እንዳይላሉ ነኝ። አብራችሁን ቆዩ። በዛሬ ፕሮግራማችን በእውነተኛ ታሪክ ላይ የተመሰረተ አጭር ድራማ ይኖረናል። ድራማውንና የባለሙያዎችን አስተያየት ተከታትለን እንመለስ።
አንዲት ታዳጊ ሕይወቷን ስለ ማጥፋቷ ይነገራል። ብዙዎች ምክንያቱን ከተለያየ አጋጣሚ ጋር ቢያያይዙትም ታሪኩ ግን ከሞላ ጎደል እንዲህ ነው። የ16 ዓመት ታዳጊ የሆነችው ይህች ልጅ የትምህርት ቤት መዘጋቱን ምክንያት አድርጋ ለእረፍት ክፍለ አገር ዘመዶቿን ለመጠየቅ ለመሄድ በዝግጅት ላይ ነበረች። ልጇን አምኖ መልቀቅ የከበዳት እናት መናኸሪያው ድረስ ተከትላት ሄዳ ሸኘቻት። ሆኖም በቀላሉ ሸኝታት መመለስ አልቻለችም። እንድትቀርና በሌላ ጊዜ አብረው እንዲሄዱ ለማሳመን ብትሞክርም አንድ ጊዜ ለመንገድ ልቧ የተነሳው ልጅ በፍጹም አልቀርም በማለት ወደ መኪናው ገባች። እናት ከራሷ ጋር ስትሟገት ብትቆይም ልጇን ለማስቀረት አልቻለችም። ልጇ እስከ መጨረሻው የምትለያት መሰላት። ልቧ ፈራ። ልጇን ማስቀረት ባትችልም ራሷን እንድትጠብቅ ደጋግማ አስጠነቀቀቻት። ደጋግማም ተሰናበተቻት። ልጅም እናቷን ተሰናብታ ሄደች። ታዳጊዋ ስልኳ መሰረቋን ያየችው ዘመዶቿ ጋር እረፍቷን ጨርሳ ስትመለስ ነበር። ቤተሰቦቿ ጋር ለመደወል ምን ማድረግ እንዳለባት ግራ ገብቷታል። ስልኳን የጣለችበትን ለማስታወስ ብትሞክርም ብትፈልገውም ልታገኘው አልቻለችም። በዚህ መሃል ቆሞ ያየችውን ወጣት ተጠግታ ቤተሰቦቿ ጋር እንዲደውልላት ትጠይቀዋለች። ወጣቱም እሺ ብሎ በመስማማት ይሞክርላታል። እንደ አለመታደል ሆኖ ታዳጊዋ የቤተሰቦቿን ስልክ ባለማስታወሷ የሞከረቻቸው ስልኮች የተሳሳቱ ይሆናሉ። ወጣቱ ቤተሰቦቿን እንድታገኝ ሊረዳት ይጠይቃታል። ቤትሽ ላደርስሽ እችላለሁ አላት። የሚረዳት ሰው በማግኘቷ ደስ ብሏት ተከተለችው። ወጣቱም ወደ ራሱ ቤት ወሰዳት። የእሱም ቤት ቆይታ ግን አልወደደችውም። ብዙ በመቆየቷ ተቆጥታ እንዲለቃት ብትጠይቀውም ሊለቃት አልፈለገም። ታዳጊዋ እንዲለቃት ለማሳመን ብትሞክርም በእንቢታው የጸናው ወጣት ገፍትሮ በኃይል ይጥላታል። ራሷን ለመከላከል ብዙ ብትታገልም የጥቃት አድራሹ ድብደባና ትግል በረታባት። እንዳውም በታዳጊዋ ላይ ጾታዊ ጥቃት ይፈጽምባታል። የታዳጊዋ ወላጅ እናት ከዘመዶቿ ስልክ ተደውሎ ልጇ እንደተመለሰችና ሰላም ደረሰች ብለው ሲጠይቁ ልጇ ቤት ባለመድረሷ ደነገጠች። እናት የልጇ መቅረት አስጨንቋት ደጋግማ ብትደውልም የልጇ ስልክ አልሰራላትም። ወደ ቤትም አልመጣችም። እናት ጭንቀቷ በርትቶ ልጇን ፍለጋ ትወጣለች። ታዳጊዋ በደረሰባት ጥቃት የጤና ችግር ይገጥማታል። ለቤተሰቦቿ ለመንገር ድፍረት ብታጣም ለጓደኛዋ ነግራ ጓደኛዋ ወደ ሐኪም ቤት ትወስዳታለች። ለመሄድ ብትፈራም በጓደኛዋ ጉትጎታና ማበረታታት ወደ ሐኪም ቤት ትሄዳለች። ሐኪም ቤትም ለሐኪም የደረሰባትን በመናገር ምርመራ እንድታደርግ ይነገራታል። ባደረገችው ምርመራ የኤችአይቪ ቫይረስ በደሟ ውስጥ እንደሚገኝ ይነገራታል። የሰማችው ነገር ዱብዳ ሆነባት። ታዳጊዋ የሰማችውን ማመን ያቅታታል። ታለቅሳለች፣ ታዝናለች። በደረሰባት ጥቃት ይህን ሁሉ ጉዳት መቋቋም አልቻለችም። ከሐኪም ቤትም እየሮጠች ወጥታ ትሄዳለች። ሐኪሟም ልታረጋጋት ብትሞክርም አልቻለችም። ቢዘገይም ተደጋጋሚ የምክር አገልግሎት እንድታገኝ ብትደረግም ታዳጊዋ ልትቀበለው አልቻለችም። ታዳጊዋ እጅግ በመረረ ሐዘን ወደ ቤቷ ትሄዳለች። አእምሮዋን ይበልጥ የጎዳት ከጥቃቱ በተጨማሪ የጥቃት አድራሹ አለመያዝ ነበር። ከዚህ በኋላ ነበር ቤተሰቦቿን ተሸሽጋ ሕይወቷን ማጥፋቷ የተሰማው።
ህጻናትን ጥቃት ሲደርስባቸው ህጻናትን መብት ከመጠበቅ አንጻር ኢትዮጵያ የተለያዩ ዓለም አቀፍ ስምምነቶችን ጭምር በሕጓ ውስጥ አካታ ለህፃናቶች ከፍተኛ ጥበቃ ታደርጋለች። ከዛ ውጪ ህገ መንግስቱ ነው። በህገ መንግስታችን የኢፌዴሪ ህገ መንግስት አንቀጽ 36 ላይ በግልጽ ስለ ህፃናት መብት የተደነገጉ ድንጋጌዎች አሉ። ወላጆች ወይም ማንኛውም ሰው ህፃናትን የመንከባከብ፣ የማሳደግ፣ በህይወት የመኖር መብታቸውን፣ ደህንነታቸውን የማስጠበቅ ግዴታ እንዳለበት በግልጽ ያስቀመጠ ህገ መንግስት ነው ያለን። ከዛ ውጪ የኢፌዴሪ የወንጀለኛ መቅጫ ህግ በተመሳሳይ ለህፃናት ትልቅ ከለላ የሚሰጥ የተለያዩ ድንጋጌዎችን አካቷል። ይህም በሁለት መልኩ ነው የሚታየው። አንዱ ህፃናትን የሚያሳድግ፣ በተለያየ መንገድ ህፃናትን የሚያሳድግ የራሱ ልጅ ሊሆን ይችላል። አልፎም በጉዲፈቻ የሚያሳድጋቸው፣ የተቀበላቸው፣ በሞግዚትነት የሚያሳድጋቸው ህፃናቶች ሊሆኑ ይችላሉ። እነዚህን ህፃናት ህገ መንግስቱ ላይ በተረቀቀው ጠቅላላ ድንጋጌ መሰረት ደህንነታቸውን የመጠበቅ፣ የመንከባከብ፣ የማስተማር የህገ መንግስታዊ ግዴታ አለበት። ያንን መነሻ አድርጎ በዚህ በወንጀለኛ መቅጫ ህግ ውስጥ የወንጀል ዓላማው የህፃናትን መብት ለመጠበቅ የተለያዩ ድንጋጌዎችን አስቀምጧል። ማንኛውም ጥቃት እንዳይደርስባቸው ህፃናት አስፈላጊ የሚባሉ እንክብካቤዎች እንዲደረግላቸው። እሱ ብቻ አይደለም። ከዚህም አልፎ የተለያዩ የመንግስት ተቋማት አሉ። እነዚህ የመንግስት ተቋማት የአሳዳጊ ወይም ደግሞ ህፃናትን የሚያሳድጉ ግብረሰናይ ድርጅቶች ጭምር ይህንን ኃላፊነት ወስደው ነው ህፃናቶቻቸውን ማሳደግ ያለባቸው። ስለዚህ በህገ መንግስቱም ለህፃናት ከለላ የሚሰጡ ህጎች እነዛን ማንኛውም ሰው ባለማድረጉ ማድረግ የሚጠበቅበትን እንደ ወላጅ እንደ ማህበረሰብ ማድረግ የሚጠበቅበትን ባለማድረግ የወንጀል ተጠያቂነት አለ። በሌላ በኩል ደግሞ በወንጀለኛ መቅጫ ህጉ አታድርጉ፣ በህፃናት ላይ እነዚህ እነዚህ ጥቃቶች የሚፈጸሙ ጥቃቶች በህግ እንደሚያስጠይቁ በወንጀለኛ መቅጫ ህጉ ላይ በዝርዝር የተቀመጡ ጉዳዮች ናቸው ማለት ነው። ከዚህ እነዚህን አሳዳጊ የሚሆን ቤተሰብ፣ የትኛውም ማህበረሰብ ማድረግ ለህፃናት መደረግ ያለባቸውን ማናቸውንም ነገር ማድረግ ሳይችል ሲቀር ወይም ደግሞ ማድረግ እየቻለ አንዳንድ ጉዳዮች ጉዳት እንደሚያደርሱ እያወቁ መገመት እየተቻለ ያንም በማያደርጉበት ሰዓት ተጠያቂ ይሆናሉ ማለት ነው። በሌላ በኩል በወንጀለኛ መቅጫ ህጉ ደግሞ የተዘረዘሩ ማድረግ የሌለባቸው ጉዳዮችን ካደረጉ ወይም ደግሞ ማንኛውም የሚፈጸም ጥቃት በወንጀለኛ መቅጫ ህግ በህግ የሚያስጠይቅ እንደሆነ የወንጀለኛ መቅጫ ህጉ በዝርዝር ለህፃናት ከለላ የሚሰጡ ህጎችን አካቷል ማለት ነው።
ጥቃት ስንመለከት ዘርፈ ብዙ ነው። ጥቃትን ስናይ፣ የህፃናትን ጥቃት ስናይ ብዙ አይነት የህፃናት ጥቃቶች አሉ። ያው እንደ አካባቢያችንም እንደ ሀገርም ስንመለከት፣ እንደ ባለሙያ ደግሞ የጥቃት አይነቶች አራት አይነት የጥቃት አይነቶች አሉ። አንደኛው ጥቃት ያው የስነ ልቦና ነው። የስነ ልቦና ጥቃት ምንድን ነው ስንል ያው ህፃናቶች ከተጠቁ በኋላ የአካላዊ ጥቃቱ ሳይሆን ስነ ልቦናዊ psychologically ብዙ አይነት ጉዳት ይደርስባቸዋል። እነዚህ አይነት ጥቃቶች ደግሞ ሰው የማያያቸው ማለት የዛ የእያንዳንዱ ህፃን ጥቃት ሰው አይቶ ሊረዳው ወይንም ሊተባበረው ሊያግዘው የማይችለው አይነት ጥቃት ነው የምንለው ማለት ነው። ሁለተኛው የአካላዊ ጥቃት ነው። አካላዊ ጥቃት ስንመለከት ብዙ ህፃናቶች ያው ከአሳዳጊ ማጣትም ሊሆን ይችላል። በተለያዩ ሁኔታዎች የተለያዩ ቦታዎች ላይ ሲጠቁ ወይ ሲደበደቡ የጉልበት አካላዊ ጥቃት የምንለው ያው ድብደባን፣ የሰውነታቸው ላይ የተለያዩ ጠባሳዎችን እናያለን። አካላዊ ጥቃት ያው በማንና እንዴት ይፈጸማል? ብዙ ዝርዝር ተግባራቶች አሉ። እንዴት እንደሚፈጸም በተለያዩ አሳዳጊዎች ሊሆን ይችላሉ፣ ከቤተሰብ ውጭ ተሰደው በተለያዩ ቦታዎች የጉልበት ብዝበዛ እንደሚካሄድባቸው ማለት ነው። እንደዛ አይነት ጥቃት አለ። በሶስተኛው ጾታዊ ጥቃት ነው። ጾታዊ ጥቃት ስንል ሴት በመሆናቸው ጾታዊ ጥቃት ይደርስባቸዋል። ጾታዊ ጥቃት ስንል መደፈር ወይ ደግሞ ሴት ስለሆነች ብቻ የእሷን መብት የሚገፍ ጾታዊ ጥቃት የምንለው ማለት ነው። ወሲባዊ ጥቃት just አሁን ሶስተኛው ላይ የጠቀስኩት ሴት ስለሆነች መደፈር ብቻ አይደለም። በሴትነቷ ሕፃን ሆና አንድ ጾታዊ ጥቃት ይደርስባታል። ሁለት morally በቃ አንቺ ሴት ስለሆነች በዛን ሰዓት ሕፃን ሆና ብዙ አይነት ጥቃት የሚደርስባት ከሆነ ማንም ሊደርስላት፣ እነዚህ ጥቃቶች በተለያዩ ቦታዎች አሁን በጎረቤት ሊሆን ይችላል፣ በአካባቢ ወጣቶች ልጆች ሊሆኑ ይችላሉ። በተለይ እነዚህ ጥቃቶች የሚደርሱባቸው ህፃናቶችን ስንመለከት በአቅራቢያ በሆኑ አባት፣ እንጀራ አባት የምንላቸው፣ በጎረቤት።
የወንጀለኛ መቅጫ ሕጋችን አንዱ ለአካለ መጠን ያልደረሱ ልጆችን ወይም ህፃናትን የማሳደግ ግዴታን በግልጽ ያስቀምጣል። ይህም ወላጆች ወይም አሳዳጊዎች እንዲሁም ሞግዚቶች ለህፃናት በቂ እንክብካቤ ባለመስጠት ወንጀል ተጠያቂነት አለባቸው። ከዛ ውጪ ለአካለ መጠን ያልደረሱ ልጆችን ስለመጉዳት የሚል የህገ መንግስት ድንጋጌ አለ። እዚህ ውስጥ ለአካለ መጠን ያልደረሱ ልጆችን የመጠበቅ ወይም ደግሞ በኃላፊነት የሚያሳድጉ ሰዎች ደህንነታቸውን የመጠበቅና የመንከባከብ ስራ ባለመስራታቸው ምክንያት የሚፈጠር የወንጀል ተጠያቂነት አላቸው ማለት ነው። ከዚህ አንጻር ኃላፊነታቸውን ባለመወጣት እና ጉዳት ሊደርስባቸው ይችላል ብሎ የሚገመቱ ጉዳዮችን ችላ በማለት በዚህ ሰዓት በሚፈጠር የስነ ልቦና እንዲሁም አካላዊ ከዛም አልፎ እስከ ሞት የሚያደርሱ ጥቃቶች ሊደርስ ይችላሉ። እነዚህን ማድረግ ባለመቻል የሚፈጠሩ ጥቃቶች አሳዳጊዎቹ በወንጀል
አንዱ ደግሞ ጉዞ ሲያደርጉ ወላጆች ከቤት ህፃናቶች ሲወጡ የት፣ እንዴት፣ በማን፣ ከማን ጋር መሄድ እንዳለባቸው በደንብ አንድ ጥንቃቄ እንዲያደርጉ ማስረዳት መቻል አለባቸው። ሁለት ጉዞ በሚያደርጉበት ሁኔታዎች ብቻቸውን መሄድ የለባቸውም ብዬ ነው እኔ የማምነው። ልጆች ከቤተሰቦቻቸው ውጪ መንቀሳቀስ የለባቸውም። እንደዚህ አይነት ጥቃቶችን safe እንዲሆኑ ወይንም ጥቃት እንዳይደርስባቸው ከዛ አንጻር በሚሄዱበት ቦታዎች ሁሉ፣ ጉዞ በሚያደርጉበት አካባቢዎች ሁሉ ከማያውቁት ግለሰብ ጋር ወዴትም መንቀሳቀስ እንደሌለባቸው፣ ቤተሰብ ደግሞ ማሳወቅ ያለባቸው የትኛውን ቦታ ጉዞ ሲልካቸው ወይም እንቅስቃሴ ሲያደርጉ ስልክ የተለያዩ አሁን ቅድም የቤተሰብ የሚገናኙበት ወይም የሚነጋገሩበት communication ሲያደርጉ በግልጽ ሙሉ የቤተሰቦቻቸውን አድራሻ ማወቅ እንዳለባቸው፣ ከየት ተነስተው የት መድረስ እንዳለባቸው፣ እንደዚህ አይነት ክስተት ቢከሰት ቤተሰብን እንዴት ማግኘት እንዳለባቸው፣ ስልክ የቤተሰብ ሊሆን ይችላል፣ የወላጅ ሊሆን ይችላል፣ የወንድም፣ ያክስት፣ ያጎት፣ ለምን ድረሱልኝ ጥሪ ማድረግ እንዲችሉና ከዚህ አደጋ ራሳቸውን ማዳን እንዲችሉ እነዚህ አይነት መሰል መረጃዎችን ከልጆቻችን ጋር መለዋወጥ መቻል አለብን የሚል ነገር አለኝ። ሌላው ደግሞ ልጆች ማስተማር አለብን ብዬ የማስበው ከማያውቁት ነገር፣ የማያውቋቸውን ነገሮች ወይም የማያውቋቸውን ቦታዎች፣ አካባቢዎች፣ አሁን አዲስ አበባ መሰል አሁን ሁሉም ቤት ህፃናት አያውቅም። ከትምህርት ቤት ቤት፣ ከትምህርት ቤት ቤት ነው ብዙውን ጊዜ ህፃናቶች የሚሉት እና የማያውቋቸውን ቦታዎች ተመላልሰው ማሳየት፣ ማሳወቅ። ለምን in case እዛ አካባቢ ላይ መሄድ ቢፈልግ ያ ህፃን ወይ ያቺ ህፃን ካወቀችው ለዚህ አይነት ጥቃት አትዳረግም የሚል እምነት አለኝ።
ኢፌዴሪ የወንጀለኛ መቅጫ ሕግ አንቀጽ 659 ላይ የልጅን የማሳደግ ግዴታን አለመፈጸም የሚል ድንጋጌ አለ። እዚህ ላይ አሳዳጊዎች ወላጆች እንዲሁም ሞግዚቶች ልጅን ያለበቂ ጥንቃቄና እንክብካቤ በመተው ሊደርሱ የሚችሉ የስነ ልቦና እንዲሁም አካላዊ ጥቃቶችን ከዚህ አንጻር ተጠያቂ የሚሆኑበት የሕግ ድንጋጌ አለ። ከዛ ውጪ የወንጀለኛ መቅጫ ሕግ አንቀጽ 576 ላይ ለአካለ መጠን ያልደረሱ ልጆችን ስለመጉዳት የሚል ድንጋጌ ውስጥ እነዚህ ለሕፃናት ወይም ለአካለ መጠን ያልደረሱ ልጆችን ስለመጉዳት የሚለው የኢፌዴሪ የወንጀለኛ መቅጫ ሕግ አንቀጽ 576 ላይ ወላጆች፣ አሳዳጊዎች እንዲሁም ሞግዚቶች በኃላፊነት እያሳደጉት ያሉትን ሕፃናት ችላ በማለት ሊደርሱ የሚችሉ ማንኛውም አካላዊም ስነልቦናዊም ጉዳት ቢደርስ በወንጀለኛ መቅጫ ሕጉ መሰረት ተጠያቂ ይሆናሉ ማለት ነው።
ወላጆች ምን ማድረግ አለባቸው የሚለውና ደግሞ ምን አይነት ህፃናት ነው የሚጠቃው፣ ምን አይነት ህፃን ነው የሚጠቃው ብለን ስናስብ ብዙ ጊዜ እድሜያቸው ከ18 በታች የሆኑ በብዛት ጥቃት ይደርስባቸዋል። ሁለተኛ ደግሞ አካል ጉዳተኛ የሆኑ ህፃናቶች ጉዳት ይደርስባቸዋል፣ እንደዚህ አይነት ጥቃቶች ማለት ነው። ሶስተኛው ደግሞ ወላጅ አልባ የሆኑ ህፃናቶች ወላጅ ሳይኖራቸው ሲቀር ያው በተለያዩ ቦታዎች ይበተናሉ። በዛን አጋጣሚ ጥቃቶች ይደርሱባቸዋል። አራተኛው ጎዳና ተዳዳሪ ህፃናቶች ስንል ያው ወላጅ አልባ ህፃናቶች ናቸው። እንደዚህ አይነት ህፃናቶች ጉዳት ይደርስባቸዋል ማለት ተንከባካቢ ወይንም ትሪትም አድርጎ ተንከባክቦ የሚያሳድጋቸው ቤተሰቦች ሳይኖር ሲቀሩ እንደዚህ አይነት መሰል ጥቃቶች ይደርሱባቸዋል። እና ምን አይነቶች ናቸው ለዚህ ችግር የሚጋለጡት ብለን ስንመለከት ከ18 ዓመት ቅድም እንደጠቀስኩት ወላጆቻቸው ሁለቱም በሞት ያጡ ህፃናቶች እንደ አዲስ አበባ በስታቲስቲክስ እንደተጠናው ወላጅ የሌላቸው እናትም አባትም የሌላቸው ህፃናቶች ለተለያዩ የህፃናት ጉልበት ብዝበዛ ብንል ጾታዊ ጥቃት ይደርስባቸዋል፣ አካላዊ ጥቃት ይደርስባቸዋል። እነዚህ ህፃናቶች በምንድን ነው ጥቃቱ ሊደርስባቸው የቻለው ስንል ሲጠና ወላጅ ባለመኖሩ ምድራዊ እናት አባት የምንላቸው ማለት ነው። ምድራዊ ፈጣሪ እናት አባቶች ስለሆኑ እና እነዛ ልጆች ወላጅ ሲያጡ በአክስት፣ በአጎት፣ በእህት፣ በአያት የሚያድጉበት ሁኔታ አለ። አባት ተንከባክቦ የማሳደግ ወይ እናት ተንከባክባ የምታሳድገውን ያክል ኃላፊነት ወስደው እነዛ የተሰጣቸው ቤተሰቦች በዛን ልክ እነዛን ህፃናቶች ተንከባክበው ከ105% ሊሆን ይችላል ያው ከእናት በላይ እንሆናለን የሚሉ አያቶች ወይ እናቶች ጎረቤቶች ሊኖሩ ይችላሉ። አይኖሩም ማለት ግን አልችልም። ግን እንደዚህ አይነት ጥቃቶች በብዛት የሚደርስባቸው ሁለቱንም ወላጆች ያጡ ህፃናቶች እንደዚህ አይነት ጥቃቶች ይደርስባቸዋል።
ሌላው ህፃናት በህግ ከተሰጣቸው ከለላ ባሻገር ከማህበረሰቡ ብዙ ነገር ይጠበቃል። የመጀመሪያው ህፃናት ከሌላው የህብረተሰብ ክፍል በተለይ እያንዳንዱን ነገር በራሳቸው ከመወሰን አንጻር በዕለት ተዕለት እንቅስቃሴያቸው ውስጥ የሌሎችን ድጋፍ የሌሎችን እርዳታ የሚሹ የህብረተሰባችን ክፍል ናቸው። የነገ ሀገር ተረካቢ ናቸው። ስለዚህ ከዚህ አንጻር እነዚህን ህፃናቶችን ስናሳድግ በህግ የተደነገጉ ድንጋጌዎች ወላጅ፣ አሳዳጊ አልፎም ሞግዚቶች በህግ ማድረግ ያለባቸው እንክብካቤዎች በግልጽ ተቀምጠዋል። ይህ ደግሞ የመጨረሻ ግብ ነው ማለት አይደለም። እነዚህ ህጎች አንደኛ ተፈጻሚ መሆን አለባቸው። ብዙ በህፃናት ላይ የሚደርሱ ጥቃቶች እና ወንጀሎች ግን ደግሞ በተለያየ ጫና በማህበረሰባችን ውስጥ ባለ አስተሳሰብ የህፃናት ላይ ጥቃት ያደረሱ አካላት ሳይጠየቁ ተሸፋፍኖ ተደፋፍኖ የሚቀሩ ብዙ ናቸው ማለት ነው። ከዚህ አንጻር ማህበረሰባችን አንደኛው ማንኛውም ጥቃት ሲደርስ ወደ ህግ ፊት ማምጣት አለባቸው።
የህፃናትን ጥቃት አይተን ማለፍ፣ ሰምተን ማለፍ የለብንም። ስለዚህ አንደኛ የመጀመሪያው ህፃናት ጥቃት ሲደርስባቸው የሚደረጉ የተለያዩ እርዳታዎች ሲኖሩ አንዱ የህግ እርዳታ ነው። ወንጀለኛውን ተጠያቂ ከማድረግ አንጻር እና ተመሳሳይ ጥቃቶች፣ ተመሳሳይ የወንጀል ድርጊቶች እንዳይፈጸሙ ማህበረሰቡን እንደዚህ አይነት ድርጊት ውስጥ የሚሳተፉ አካላትን ለማስተማር፣ ወንጀለኛውንም ለማስተማር ጭምር ማሳወቅ፣ ተጠያቂ እንዲሆኑ ማህበረሰባችን የሚችለውን ሁሉ ማድረግ እና ተደብቀው እንዳይቀሩ ህፃናት ፍትህ እንዲያገኙ የማድረግ ስራ ከማህበረሰባችን ይጠበቃል። ይሄ ሁላችንም በኃላፊነት ልንሰራው የሚገባ ጉዳይ ነው ብዬ አስባለሁ።
አጠቃላይ ለማህበረሰባችን መግለጽ የምፈልገው አንድ ነገር ነው ያለኝ እና ማህበረሰባችን መገንዘብ ያለበት ህፃናቶችን ልጆችን ስናሳድግ ግልጽ መሆን አለብን። ግልጽ ስንሆን ልጆቻችንን በፈለግነው method በፈለግነው ሁኔታ አቅርበን ማናገር አለብን። በግልፀኝነት ማነጋገር፣ ማወያየት መልመድ አለብን። ቤት ውስጥ በግልጽ በተወያዩ ሰዓት ህፃናቶች ለወላጆቻቸው የሚደብቁት አንዳች ነገር አይኖርም። መንገድ ላይ ሳይቀር የገጠማቸውን፣ ከትምህርት ቤት የገጠማቸውን ይነግሩናል። ከጓደኛ የሚያዩትን ሁሉ ይሄ ምንድን ነው daddy፣ ይሄ ምንድን ነው እማ፣ አባ ብለው የሚጠይቁበትን አቅም ያገኛሉ፣ ጉልበት ያገኛሉ። በዚህ አማካኝነት ቤተሰብ ልጆቹን save ማድረግ ወይንም ከዚህ አደጋ መከላከል የራሱን ልጆች ብቻ አይደለም የሌላውን ማህበረሰብ ልጆች ከጥቃት መከላከል የሚችልበት አንዱ advantage ወይንም አጋጣሚ ምንድን ነው? የእኛ ልጅ ይሄን ግልጽ የሆነ communication፣ ግልጽ የሆነ ውይይት ቤት ውስጥ የምንነጋገር ከሆነ ለጓደኛዋ ሂዳ እኛ እኮ ለአባታችን ወይ ለእናታችን ግልጽ የሆነ open የሆነ communication አለን የምንወያይበት፣ የጋራ የገጠመንን ችግሮች የምንነጋገር የሚለውን የጋራ የሚያደርጉበት ሁኔታ አለ። ሁሉም ወላጅ ቢችል ማታ ማታ ልጆቹን ከትምህርት ቤት ሲመጣ ምን አጋጠመ፣ ምን ተማርክ፣ ውሎ እንዴት ነበር፣ ደስተኛ ነበርክ፣ ያጋጠመ ችግር አለ፣ ምንድን ነው የሚለውን እንደ ወላጅ ችግሩም ካለ እንደ ወላጅ ልንረዳቸው ይገባል። ደስታም ካለ ልንደሰት ይገባል። የእነሱ ደስታ የኛ ደስታ ስለሆነ። ከዛ ውጭ ደግሞ ውጭ ላይ ውለው አሁን የሆነ accident ቢፈጠር፣ ሌላ relation ቢፈጥሩ ህፃናቶች ሊቆጡ አይገባም። መጀመሪያ ማቅረብ ያስፈልጋል። ህፃናቶች ነጭ ወረቀት ናቸው። ምንም ዛሬ የነገርሻቸውን ነገ ያንኑ ነገር ነው መድገም የሚፈልጉት። ሲመከሩም እንደዛው፣ ሲገሰጹም እንደዛው። ግን ከቁጣ ይልቅ መጀመሪያ communication ኣችን ወይንም ግልጽ ውይይት ማድረግ ያለብን በቤታችን እያንዳንዱ ማህበረሰብ ልጆቹን በቤት በግልፀኝነት ማነጋገር፣ ማወያየት፣ እንደዚህ አይነት ችግሮች እንዳይፈጠሩ፣ እንደዚህ አይነት አሁን ጥቃት የሚፈጸምባቸው ልጆች እንኳን ካሉ ህፃናቶችን ሲያዩ ለሚመለከተው አካል ለፖሊስ፣ ለህፃናት ጽሕፈት ቤቶች አሉ፣ ህፃናት ጉዳይ አለ። ፖሊሶች በአፋጣኝ ደርሶ ለሚመለከተው አካል እንዲያደርስላቸው እንዲያደርጉ እነዚህ አሁን የተገሰጹት ወይንም የተመከሩት የጋራ ያደረጉት ቤተሰቦች ለሀገርም ይተርፋሉ፣ ለራሳቸው ቤተሰብ ብቻ ሳይሆን ማለት ነው። እና ሌላው ደግሞ ያው ብዙውን ጊዜ የእኛ ማህበረሰብ በተለምዶ የሆነ ነገር ሲከሰት ወይም የህፃናት ጥቃት ሲከሰት ነገ ለኔ ልጅ ብለን ሁላችንም አይተን ማለፍ ሳይሆን እዛ ችግር ላይ ተጋፍጠን no ይሄ መደረግ የለበትም ብለን ለሚመለከተው ለህግ አካልም ሆነ ሴቶች፣ ህፃናት፣ ለፖሊስ ቶሎ አመልክቶ ያ ሰው እንዳያመልጥ ችግሩን accident ወይንም አደጋውን የፈጠረው ሰው በህግ ተጠያቂ እንዲሆን ማድረግ ላይ ትልቅ ክፍተት አለብን እንደኛ ማህበረሰብ።
እሺ፣ ሌላው የወንጀለኛ መቅጫ ህጉን እዚህ ላይ ከዓላማው አንጻር ማየት አለብን ብዬ አስባለሁ። የወንጀለኛ መቅጫ ህጉ ዋና ዓላማው ጥፋተኞችን ማስተማር ነው። በወንጀል ተጠርጥረው በድርጊቱ ወንጀለኛ ተብለው የሚጠየቁ አካላትን ማስተማር ነው። ይሄ በሁለት መልኩ ራሱ ወይም ድርጊቱን የፈጸመው አካል ይማርበታል። ሌላው ደግሞ ማህበረሰቡ ከዚህ ሰው ድርጊት የሚማርበትን እድል ይፈጥራል ማለት ነው። ስለዚህ ከዚህ አንጻር ማየት አለብን ብዬ አስባለሁ። ይህ ደግሞ እነዚህ ወንጀለኞች በተለያየ ምክንያት ሳይጠየቁ የሚቀሩበት እድል እንዳይፈጠር የማህበረሰቡ ተሳትፎ፣ ጥቆማ፣ ማንኛውም ጫና ሊደርስ ይችላል። ድርጊት ጥቃቱ በተፈጸመበት አካል ላይ፣ እዛ ቤት ውስጥ ባለ የቤተሰብ አባላት፣ ከዛም ውጪ ባለው አካባቢ ማህበረሰብ ውስጥ ያንን ሚስጥር ወይም ደግሞ የተፈጸመውን ጥቃት እንዳያወጡ የተለያዩ ጫናዎች ከተለያዩ አካላት ሊደርስ ይችላል። ግን ደግሞ ይህንን ተቋቁሞ ተጠያቂ እንዲሆን ጥፋተኞችን፣ ተጠርጣሪዎችን ወደ ሕግ ፊት መጥተው ተጠያቂ ሆነው ተመልሰው ቅጣታቸውን ከጨረሱ በኋላ ተመልሰው በማህበረሰብ ውስጥ ተመልሰው ሊኖሩ የሚችሉበትን እድል ደግሞ መፍጠር ያስፈልጋል ማለት ነው። ስለዚህ ማንም ሰው በዚህ መልኩ ከተጠያቂነት ሊያመልጥ አይገባም። ማህበረሰባችን ይህንን መስራት አለበት ብዬ አስባለሁ። ከዛ ውጪ በወንጀለኛ መቅጫ ሕጉ አንቀጽ 620 እና 627 ላይ አንዱ በህፃናት ላይ ከሚደርስ ጥቃት ውስጥ አስገድዶ መድፈር ከ5 እስከ 15 ዓመት ጽኑ እስራት የሚያደርስ ቅጣት ያለው የወንጀል አይነት ነው። ስለዚህ አስገድዶ መድፈር በተለያዩ እድሜ ላይ ያሉ ህፃናት ላይ፣ በተለያዩ እድሜ ላይ ያሉ የህብረተሰብ ክፍሎች ላይ ሊፈጸም የሚችል የወንጀል አይነት ነው። ስለዚህ ይሄ ወንጀል ፈጽሞ ይህንን ወንጀል ከፈጸመ በኋላ በተለያየ መንገድ ማግኘት ያልተቻሉ አካላት ከወንጀል የሚያመልጥ ሰው ማንም የለም። ሊሆን የሚችለው ጊዜ ሊወስድ ይችላል። በምርመራ ሂደት ረዥም ጊዜ የሚወስዱ የተወሳሰቡ የወንጀል አይነቶች ይኖራሉ። እነዛ ግን እነዚህ አይነት ሰዎች አምልጠናል ወይም ደግሞ ከወንጀል ተጠያቂ አንሆንም ብለው ሊያስቡ ይችላሉ። ከወንጀል ግን የሚያመልጥ ማንም ሰው የለም። ስለዚህ ከዚህ አንጻር ይሄ ድርጊት በአጋጣሚ ጥቃት የደረሰባት ወይም የደረሰበት ህፃን ላይ የሞት ወይም ጉዳት ቢያደርስ ወይም ደግሞ ሞት ቢያደርስ፣ አልፎም ደግሞ ራሱን ቢያጠፋ የተለያየ ስነ ልቦና ችግር ይደርስበታል። በዛ ምክንያት ከማህበረሰቡ ተገሎ ባላሰበ ሁኔታ ራሱን የማጥፋት ሁኔታ ውስጥ ቢገባና ቢወስን፣ ይህ ችግር ቢፈጠር የወንጀል ተጠያቂነቱ በዛ ደረጃ ከፍ ይላል ማለት ነው። ስለዚህ ይሄ እስከ እድሜ ልክ ጽኑ እስራት የሚያደርስ የወንጀል ተጠያቂነት ያለበት የወንጀል ድርጊት ነው። ስለዚህ በሁለቱም በኩል ለህፃናት ኃላፊነት መውሰድ ያለባቸው የህብረተሰብ ክፍሎች ከቤተሰብ ጀምሮ ኃላፊነት እንዲወስዱ፣ በተመሳሳይ ደግሞ ጥቃት እንዳይደርስባቸው ማድረግ፣ ከዚህ አልፎ ደግሞ በማንኛውም ሁኔታ ጥቃት ቢደርስ በህግ የሚጠየቁበትን አግባብ የተለያዩ አካላት አሉ። በሚኖሩበት ማህበረሰብ ውስጥ ከህፃናት ጉዳይ ጋር ከሴቶች ጉዳይ ጋርም ጭምር የሚሰሩ የተለያዩ የመንግስት አካላት አሉ። ከእነሱ ጋር ሆኖ በመስራት የጥፋት የፈጸመውን ጥቃት የፈጸመውን አካል በህግ ተጠያቂ ማድረግ ይቻላል።
ግን በአጠቃላይ እኔ ቢሆን እንደ ህግም እንደ መንግስትም በቃ ወንጀል ሲፈጽሙ የተገኙ ወይንም የሴቶች ላይ በተለይ አንድ ህፃን ከትምህርት ቤት ስትመጣ ከዚህ በፊት የተፈጸመ እኔ ህፃን ላይ እናንተም ልታውቁ ትችላላችሁ፣ ወሲባዊ ጥቃት ተደርሶባት የሞተች ህፃን አለች እና እንደዚህ አይነት ወንጀል የሚሰሩ ግለሰቦችን በቃ የሚያቀጣጣ እርምጃ መወሰድ አለበት ብዬ ነው የማስበው። ማለት እርምጃው ሌላውን ሊያስተምር በሚገባ መልኩ፣ ሌላው ሊማር በሚገባ መልኩ ሁሌም የሆነ ህግ ይዞታል ነው የሚባለው ብዙውን ጊዜ። ያ ህግ ግን ተፈጻሚ ሆኖ በአደባባይ ይህን ያህል ጊዜ ያው ሳልከታተል ቀርቶ ሊሆን ይችላል እኔ የተለያዩ የህግ ሚዲያዎችን ማለት ነው። ግን ሚዲያ ላይ ቢሰራ ማለት እንደዚህ የተፈረደበት ይህን ያህል ተቀጣ የሚል ቢወጣ በሚዲያ ሌላውም ላለማጥቃት ህፃናትን ላለመጉዳት ወላጅ የሌላቸውንም በጎዳናም ያሉት እህት ወንድሞችን ላለመጉዳት ሁሉም ጥንቃቄ ያደርጋል። የሚያየውም ለማጋለጥ፣ ለሚመለከተው ለፍርድ ለማቅረብ ፍላጎት ይኖረዋል የሚል ነገር ነው ያለኝ።
በመጨረሻ ደግሜ የምለው ህፃናት፣ ለአካለ መጠን ያልደረሱ ህፃናት የማህበረሰባችንን ድጋፍ የሚፈልጉ፣ የወላጆቻቸውን እንክብካቤ የሚፈልጉ፣ በማንኛውም የዕለት ተዕለት እንቅስቃሴያቸው ውስጥ ትኩረት ሰጥተናቸው ችላ ሳንል ልንደግፋቸው፣ ልንንከባከባቸው የሚገባ የህብረተሰብ ክፍል ናቸው። ራሳቸውን ሊደርስ ከሚችል ከማንኛውም ጉዳት መከላከል የማይችሉ፣ የእኛን ድጋፍ የሚሹ፣ የአብዛኛውን የህብረተሰብ ክፍል ድጋፍ የሚሹ፣ እንክብካቤ የሚሹ የህብረተሰብ ክፍሎች ከመሆናቸው አንጻር በቂ የሆነ ጥንቃቄ ልናደርግላቸው ቤተሰብም አሳዳጊዎችም የህብረተሰብ ክፍሉ አስፈላጊውን ጥንቃቄ ማድረግ ኃላፊነት መውሰድ ያስፈልጋል። ይሄ ማድረግ በማንችልበት ከዚህ አልፎ ሊደርሱ የሚችሉ የተለያዩ ጥቃቶች ይኖራሉ በህፃናት ላይ የሚደርሱ። ስለዚህ ጥቃት ሲደርስ ዝም በማለት ህፃናት ፊት ለፊት ወጥተው የደረሰባቸውን ችግር፣ ሊደርስባቸው ሊችል የሚችልን ነገር ቀድመንም ጭምር ለመከላከል ውሏቸውን የማሳወቅ፣ ስሜታቸውን ቀርቦ የመረዳት ልምምድ ቤተሰብ ማድረግ አለበት። ያንን ሲያደርግ ሊፈጠር የሚችል ችግር ካለም ቀድሞ ማወቅ ይቻላል። በትምህርት ቤት፣ በመንገድ ላይ ሲወጡ ሲገቡ፣ በአካባቢ ላይ በተለያየ መንገድ፣ ቤት ውስጥም ጭምር፣ በቤተሰብ አባል ውስጥም ጭምር ሊፈጠሩ የሚችሉ የተለያዩ ጥቃቶችንም ጭምር መከላከል ይቻላል ማለት ነው። ያ ሆኖ ሳይሆን ሲቀር ጥቃት ቢደርስ በእንደዚህ አይነት ልምምድ ውስጥ ካሳደግናቸው በድፍረት ቤተሰቦቻቸውን በአቅራቢያቸው ያሉ የቤተሰብ ክፍልን ቀርቦ በመናገር ደፍሮ ወጥተው ችግሮቻቸው፣ የደረሰባቸው ጥቃት የህግ ከለላ እንዲያገኝ፣ ጥቃት አድራሺዎች ደግሞ በህግ እንዲጠየቁ፣ ህፃናት ፍትህ እንዲያገኙ የምናደርግበት እድል ሰፊ ነው ማለት ነው። ያንን ማድረግ ካልቻልን ተደብቆ ይቀራል። ህፃናት ፍትህ አያገኙም። በተለያየ በሀገራችን የተቀመጡ ስለ ህፃናት ከለላ የሚሰጡ ህጎች ሳይፈጸሙ ይቀራሉ ማለት ነው። ስለዚህ ይህንን ተፈጻሚ ለማድረግ በዚህ መልኩ እስከ ህግ ተጠያቂነት ድረስ እንዲደርስ ደፍረን ማንኛውም የሚገጥመንን ጫና አልፈን ወደ ህግ ፊት መጥቶ ጥፋተኞች ተጠያቂ የሚሆኑበትን እድል መፍጠር ያስፈልጋል እላለሁ።
በዛሬ ፕሮግራማችን እንደተከታተልነው ልጆቻችንን ሩቅ መንገድ ብቻቸውን እንዲሄዱ አለመተውና ለልጆቻችን የማያውቁትን ሰው አምነው መከተል እንደሌለባቸው እንዲሁም ባለሙያዎች ለምንሰጠው አገልግሎት ጥንቃቄ ማድረግ እንዳለብን፣ የታካሚውን የጤና ሁኔታ ለመናገር ቅድመ ጥንቃቄ ማድረግ እንዳለብን አይተናል። የዛሬ ፕሮግራማችንን በዚህ ቋጨን። ይህንን ፕሮግራም በድጋሚ መመልከት ለምትፈልጉ በፌስቡክ እና በዩቲዩብ ገጻችን ታገኙናላችሁ። ሁሌም እንደምንለው ህፃናት ከለላ እንጂ ጥቃት አይገባቸውም። ሰላም ቆዩን።